ጤና ይስጥልን የአዲስ እይታ ቤተሰቦች፣ አዳዲስ እና ልዩ እይታዎችን የምታገኙበት የመረጃ ሰዓታችን ጀምሯል። በቆይታችን በኢትዮጵያ ፖለቲካ ውስጥ ከፍተኛ ስፍራና አበርክቶ እንደሚኖረው የታመነበት የአማራ ብሔራዊ ንቅናቄ አብን የት ይደርሳል የተባለ ዛፍ ሆኗል። የአማራን መዋቅራዊና ስርዓታዊ በደል ይታገላል ተብሎ ተስፋ የተሰነቀበት ንቅናቄው በአመራሮች አለመግባባት ምክንያት ውጥረት ውስጥ ገብቷል። አብዛኞቹ የስራ አስፈጻሚ አባላቱ አብን ሪፎርም ማድረግ አለበት ቢሉም የፌስቡክ ገጹ አስተዳደርና ማህተም እጃቸው ላይ የሚገኘውና ለብልጽግና አድረዋል የሚባሉት ሊቀመንበሩ በለጠ ሞላ የሚመሩት ውስን አመራሮች ንቅናቄውን ቁልቁል እየጎተቱት ነው የሚል ክስ እየቀረበባቸው ነው። አዲስ እይታ የአብንን ጉዳይ ወዴት እየሄደ ነው? ውዝግብና መዳረሻውስ ምን ይሆናል? ስትል የንቅናቄውን ከፍተኛ መሪዎች ሀሳብ አካታ እነሆ ትላለች። ከኛ ጋር ስትቆዩ ቻናላችንን subscribe እንድታደርጉ፣ ይዘቶቻችንም እንድትወዷቸው፣ እንድታጋሯቸውና አስተያየቶቻችሁን እንድታሰፍሩባቸው በኢትዮጵያዊ ጨዋነት እናበረታታችኋለን። እናመሰግናለን። አብን ውስጥ አሁንም ውዝግቡ በዝቷል። መከፋፈሉ እየሰፋ ነው። ለውጥ ፈላጊ ነን ያለውና አካሄዶቻችን ትክክል ነው ብሎ የተከፋፈለው ቡድኑ እሰጥ አገባውን አጡዞታል። በተለይ በፓርቲው የማዕከላዊ ኮሚቴ ስብሰባ ምክንያት ችግሩ ተባብሶ እንደቀጠለ ነው። የአማራን ጥያቄ ተሸክሞ ህዝቡ የሚገባውን መብትና ጥቅም ያስጠብቃል የተባለለት ድርጅት ገና በጣት የሚቆጠር ዓመታትን ሲያስቆጥር ውዝግብ ያልተለየ ሆኗል። በምርጫ ቦርድም በተደጋጋሚ ማስጠንቀቂያ የሚሰጠው ድርጅት ሆኗል። የህዝቡን ፍላጎት ወደ ጥያቄ ከማስተጋባት ይልቅ አመራሩና አባሉ እርስ በርሱ በማህበራዊ ሚዲያ የሚዘናጠል፣ አንዱ ከአንዱ ጋር መነጋገር የሚጠየፍ፣ ክፍተቱን ቁጭ ብሎ ተነጋግሮ ከመፍታት ይልቅ ፌስቡክ ላይ የሚዘረግፍ መሆኑ በተደጋጋሚ ታይቷል። በተለይ ደግሞ ነሐሴ 29 2014 ዓ.ም ተደረገ የተባለው የማዕከላዊ ኮሚቴ ስብሰባ ያመጣው ልዩነት አብን ለሁለት የመሰንጠቅ አደጋ እንደተጋረጠበት ማሳያ ሆኗል የሚሉ ጉዳዩን የሚከታተሉ ሰዎችም ይናገራሉ። የእንደራሴ ምክር ቤት አባል የሆኑት አቶ ክርስቲያን ታደለ ከአብን ስራ አስፈጻሚ ራሴን አግልያለሁ፣ በድርጅቱ የሚወሰን ውሳኔ ሁሉ እኔ የለሁበትም ብሎ ማሳወቁም የሚታወስ ነው። አሁንም ይድረስ ለኢትዮጵያ ብሔራዊ ምርጫ ቦርድ፣ ይድረስ ለአብን መዋቅሮች፣ አመራሮች፣ አባላትና ደጋፊዎች በማለት ረዘም ያለ መጣጥፍ በፌስቡክ ገጻቸው አስፍረዋል። አቶ ክርስቲያን ታደለ ባወጡት ጽሁፍ አብን እሁድ ነሐሴ 29 2014 ዓ.ም የማዕከላዊ ኮሚቴ ስብሰባ ጠርቶ ነበር። ምልዓተ ጉባኤው ባለመሟላቱ ስብሰባው ሳይካሄድ ቀርቷል። እውነታው ይሄ የሆነ ሳለ ባልተካሄደ ስብሰባ፣ ውይይት ባልተደረገበት አጀንዳና ተገቢ ፖለቲካዊ ምክክር ተደርጎ ባልተላለፈ ውሳኔ ስብሰባ እንደተጠራ፣ አጀንዳ ተዘርግቶ ውይይት እንደተካሄደና ውሳኔዎች እንደተላለፉ ተደርጎ ለሕዝብ ይፋ ማድረግ የስነ ስርዓት ጥያቄዎች የሚቀርቡበት ድርጅታዊ አሰራርና መርህን የጣሰ እንዲሁም ከዲሞክራሲ ልምምድ ያፈነገጠ የነውር ስራ ነው ብለዋል። የስነ ስርዓታዊ ጉዳዮች መሟላት ስብሰባው ከመካሄዱና በስብሰባው ከሚወሰነው ውሳኔ እኩል ወይንም የበለጠ አስፈላጊ በመሆኑ ባልተሟላ ምልዓተ ጉባኤ ስብሰባዎች መካሄድ የለባቸውም ሲሉ ተደረገ የተባለውን የማዕከላዊ ኮሚቴ ስብሰባ ተቃውሟል። ለውጥ ፈር በሆኑ ጥቂት የአብን ከፍተኛ አመራሮች እየተደረገ ያለው ሁኔታ ግን ለንቅናቄው አባላትና አመራሮች ብቻ ሳይሆንም ለስርዓተ ግንባታም ደንታ የሌላቸው መሆኑን የሚያሳይ ነው ያሉት የእንደራሴው ምክር ቤት አባል አቶ ክርስቲያን ታደለ ሰኞ ነሐሴ 30 2014 የማዕከላዊ ኮሚቴ ስብሰባ አድርገን ውሳኔዎችን አሳልፈናል ይበሉ እንጂ የሰኞ ስብሰባ ስለመኖሩ የትኛውም የድርጅቱ አካል መቼና በምን መንገድ ጥሪ አስተላለፈ? ጥሪውስ ለሁሉም የማዕከላዊ አባላት እኩል ተላልፎላቸው ነበር ወይ? የድጋሜ ስብሰባ ቀኑ ሲወሰን ከስብሰባ ቦታው ርቀው የሚገኙ አባላትን የመጓጓዣ ቀናት ታሳቢ ያደረገ ነበር ወይ? እንዲሁም ሌሎች ቀላል ግን መሰረታዊ ጥያቄዎችን መመለስ የሚያስችል ተጨባጭ ነገር ማቅረብ አይቻላቸውም ሲሉ ስብሰባውን አደረግን ያሉትን የአብን አመራሮችን ሞግተዋል። አቶ ክርስቲያን ታደለ ባሰፈሩት ጽሁፍ ከዚህ በፊት እነዚህ ጥቂት ግለሰቦች ማህተም ስለያዙ ብቻ የንቅናቄው የስራ አስፈጻሚና የማዕከላዊ ኮሚቴ ያልመከረባቸውንና ያላጸደቃቸውን የኦዲት ሪፖርትና የሪፎርም ጉባኤ፣ የደንብ ማሻሻያና የአመራር አመላመል እንዲሁም አወቃቀርን ጨምሮ ውይይት ተካሂዶባቸው የጸደቁ በማስመሰል ከብሔራዊ ምርጫ ቦርድ ጋር የደብዳቤ ልውውጦች ማድረጋቸውን ስለታዘብን ጉዳዩ የወንጀል ተጠያቂነትን ጭምር የሚያስከትል ጉዳይ ያለው ስለሆነ ይህንንም የሚመለከታቸው ተቋማት በተለይም የንቅናቄው በየደረጃው ያሉ መዋቅሮች፣ አመራሮችና አባላት በልዩ ልዩ አማራጮች አሳውቀናል። ብሔራዊ ምርጫ ቦርድ ውሳኔው የተወሰነበት ቃለ ጉባኤ ይምጣልኝ የሚል ደብዳቤ ስለጻፈ የቦርዱን ጥያቄ ያሰነባብቶና ቀባብቶ ምላሽ ለመስጠት በሚል ከስነ ስርዓት ውጪ ስብሰባ ተደርጎ ውሳኔ እንደተላለፈ መግለጫ ማውጣት በተደጋጋሚ ጊዜ የተፈጸመ ነውርና የምርጫ ቦርድን በተሳሳተ ደብዳቤ የተሳሳተ ውሳኔና ግንዛቤ ላይ እንዲደርስ የሚያደርግ የወንጀል ተግባር ተደርጎ የሚቆጠር ነው ብለዋል። መሰል ስህተቶችን ነቅሰን ጉዳዩ ለሚመለከተው የኢትዮጵያ ብሔራዊ ምርጫ ቦርድ ደብዳቤ አስገብተናልም ብለዋል። ቦርዱ ተገቢውን ማጣራትና ምርመራ አድርጎ ተገቢ ውሳኔ ላይ እንደሚደርስም እምነት እንዳላቸው ገልጸዋል። በተለይ ከኦዲት ጋር በተያያዙ ጉዳዮች ላይ ከንቅናቄው አመራሮች ጭምር ይመርመርልን ጥያቄ የቀረበበት በመሆኑና የምርጫ ቦርድም መሰል ጥርጣሬዎችና ጥያቄዎች ሲቀርቡለት የዋና ኦዲተር መስሪያ ቤትን ልዩ ኦዲት እንዲሰራለት የመጠየቅ መብት ስላለው ይህንኑ እንዲያደርግ ደጋግመን ማስታወስ እንፈልጋለን ብለዋል። መላው የአብን መዋቅሮች፣ አመራሮች፣ አባላትና ደጋፊዎች ንቅናቄያችን የሚያደርገው የለውጥ እንቅስቃሴ ለግላዊ ጥቅማቸው ሲሉ ከገዢው ፓርቲ ጋር በተጣበቁ ጥቂት ግለሰቦች መታገቱን በውል በመረዳት ፓርቲው የተሟላ ሪፎርም አድርጎ ከመላው ሕዝባችን የተሰጠውን አደራ እንዲወጣ በተገቢው ሁኔታ ብርቱ ትግል ታደርጉ ዘንድ መልእክቴን አስተላልፋለሁ ሲሉም አቶ ክርስቲያን ታደለ በጽሁፋቸው ገልጸዋል። የአብን ስራ አስፈጻሚ አባል የነበረው አቶ የሱፍ ኢብራሂም በበኩሉም ተደረገ የተባለው ስብሰባ ህገወጥ ነው ሲሉ በማህበራዊ ድረገጽ አሳውቀዋል። ለጉዳዩ ግልጽና ቀጥተኛ የሆነ ምላሽ መስጠት ያስፈልጋል ያሉት አቶ የሱፍ ኢብራሂም በአንድ በኩል ምናልባት ይሻሻላል ይሆናል በሚል ተስፋና በይሉኝታ እንዲሁም ችግሮችን በውስጥ መፍታት ይገባል በሚል እምነት በታቅቦ ቆይተናልም ብለዋል። ሆኖም በህዝባችን ጉዳትና ሰቆቃ በተመነዘረ የተውሶ ጉልበት አምባገነንነትን እስከ አብን በራፍ ጎትቶ ለማምጣት የሚደረጉ ጥረቶችን ከዚህ በላይ መታገስ የማይካካስ ዋጋ ያስከፍላል ሲሉ የፓርቲው የአሰራርና ቅጥፈት የአማራ ህዝብ ድምፅ አልባ ያደርገዋል ሲሉም ስጋታቸውን ገልጸዋል። በዚህ በኩል የተነሳው አንዱ ጥያቄ በጉባኤ ዝግጅቱ ዙሪያ እንደተሰሩት ወንጀሎች ሁሉ ለብሔራዊ ምርጫ ቦርድ የቀረበው የኦዲት ሪፖርት በድርጅቱ ማዕከላዊ ኮሚቴ ያልጸደቀና በሐሰት የተዘጋጀ ስለሆነ ገለልተኛ በሆነ አካል ሊመረመር ይገባል የሚል ነው። አሁን ህዝባችን በጠላት ወረራ ስር ወድቆ ለነጻነቱ የተዋደቀ ነው። ቢያንስ እዛው ጠጋ ብሎ ማደራጀትና ማገዝ ሲገባ ዘወትር በማኪያቶ ፖለቲካ ሁከት መፍጠር ምን የሚሉት ዘይቤ ነው ብለዋል። ይሄ ጉዳይ ከጊዜ ጋር ጭምር የተያያዘ ነው። ስለሆነም ከዚህ በላይ ለመጓተት መሞከር ጊዜን ከመስረቅ ፍላጎት እንደሚመነጭ ሊሳት አይገባምም ነው ያሉት። ለዛም ነው ስለ ምልዓተ ጉባኤ ጥያቄ ሲነሳ የፍራሽ አዳሽና የቁራሌ ጩኸት ለማሰማት የተፈለገው። ይህ የአፈናና ሴራ ቁጥር 2 መሆኑ ነው ብለዋል። በነገራችን ላይ ህዝቡ ሁሉንም ነገር በደንብ ያውቃል፣ ይታዘባል። ገለልተኛ ትዝብት ይኖራችሁ ዘንድ ከስር የተያዙትን ሀሳቦች አስምሩባቸውም ብለዋል። በመጨረሻ ግን አሁን የተነሳውን ጉዳይ ከክፍለ ሀገርም ይሁን ከአህጉር ጋር ማገናኘት አይቻልም፣ አይገባም ሲሉ አቶ የሱፍ ገልጸዋል። ሀቅ አንድ ተደረገ የተባለውን የአብን ማዕከላዊ ስብሰባ የተቃወሙት አቶ ዳንኤል አበባ የተባሉ የማዕከላዊ ኮሚቴ አባል የአማራ ብሔራዊ ንቅናቄ አብን የማዕከላዊ ኮሚቴ ነሐሴ 30 ቀን ስብሰባ እንደሚያደርግ በስራ አስፈጻሚ ኮሚቴ በኩል የተወሰነ ውሳኔም ሆነ ለሁሉም አካላት የተላለፈ ጥሪ የለም። እኔን ጨምሮ ሌሎችም አባላት በመወያያ ገጽ ፎርም ወይንም በስልክ አልተጠራንም ሲሉ ስብሰባው ህገወጥ መሆኑን አሳውቋል። የማህበረሰብ አንቂ የሆኑት አቶ ጌታቸው ሽፈራው አብን አሁን ያለበትን አስቸጋሪ ሰዓት የፕሮፌሰር አስራት እስር ቤት ሆኖ በነበረበት ወቅት የመላው አማራ ህዝብ ድርጅት የሆነውን ሁኔታ አመሳስሎታል። አቶ ጌታቸው ሽፈራው እንደሚገልጹት በአብን ውስጥ ያሉ ሁሉ ደጋፊ ነን የሚሉ ሰዎች በፌስቡክ ማዶና ማዶ ሆነው የሚናቆረው አብዛኛው ልዩነቱ በተጨበጠ መረጃ አይደለም። ለአንድ ህዝብ ዓላማ ቆመናል የሚሉ ወገኖች በሐሜት ሲኳረፉ ይውላሉም ብለዋል። ብዙዎቹ ማህበራዊ ሚዲያ ላይ የሚታዩ ኩርፊያዎች ክፉዎች የራስን ወገን ለማናቆር የሚፈጥሯቸው ናቸውም ሲሉም አስፍረዋል። የአብን አመራሮች ድክመቶቻቸውን፣ ጥንካሬዎቻቸውን ይተዋወቃሉ። በክፉ ቀን እኛ የማናውቀውን መስዋዕትነት ጭምር ከፍለዋልም ብለዋል። በመልካም ቀን ተደጋግፈዋል። በእነዚህ የቅርብ ወንድሞች መካከል ግን የትም የማናውቀው ሰዎች ለአንዱ አብረን አንደኛውን ስንጎትት፣ ችግራቸውን ስናሳንፍ እንውላለን። የምር ትግል ብንፈልግ ኖሮ ግለሰቦች ላይ አናተኩርም ነበር። ያስቀየሙንን ሐሜት የሰማንባቸውን ስለ አብን እንቷቸው፣ ችግሮቻ ቸውን በውስጥ እንዲፈቱም እንገፋቸው ነበርም፣ ግን አላደረግንም ብለዋል። የአብን አመራሮችን የተበላሸ የፖለቲካ ባህል እንዲከተሉ የእኛውም እጅ አለበት። ችግራችሁን ፍቱ ብሎ በአንድነት ጫና ከመፍጠር ይልቅ ቅርጫ ስናደርጋቸው ነው የኖርነው በማለት አብን አሁን ያለበት የቀውስ ጊዜ ከፓርቲ ውጭ ያለው ሰውም ኃላፊነት አለበትም ብለዋል። ድርጅቶች መካከል ጭቅጭቅ ሲፈጠር አብን የመጀመሪያው አይደለም የመጨረሻውም አይሆንምም ብለዋል። የኢህአፓ ሰዎች ዛሬ ላይ ሆነው ይቆጫሉ። ያኔ ግን ማዶና ማዶ ሆነው ሲጓተቱ እንደ ትግል ይቆጥሩት ነበር። እልህና ስሜታቸውን እንጂ ለትውልድ የሚተላለፍ የጠብና የድርጅት አፍራሽነት ታሪክ እንወርሳለን ብለው አላሰቡም ነበርም ብለዋል። በቅንጅት መፍረስ በዚህም በዛም ያሉት አሁንም ድረስ ስማቸው ንጹህ አይደለም። ያኔ የተደነቀም ያኔ የተወገዘም አሁን ስሙ ንጹህ አይደለም። ያኔ ጥርሳቸውን ነክሰው የተጨቃጨቁ ቆይታቸው ቆጭቷቸዋል። የአብን አመራርና አባላት ብቻ ሳይሆኑ ለአማራ ሕዝብ አስባለሁ የሚለውም ወንድሞቹን ከፋፍሎ ከማወደስና ከማንቋሸሽ ችግሮችን በደንብ ተነጋግረው እንዲፈቱ ማድረግ የበኩል መወጣት አለበት ሲሉም ምክራቸውን ይገልጻሉ። አሁን የሚታዩት አብዛኞቹ ነገሮች ደስ አይሉም፣ ድርጅት አያድኑም፣ ቢያድኑም ጤነኛ ድርጅት የመሆኑ ነገር አጠራጣሪ ነው ብለዋል። ስለሆነም ሁሉም ከስሜት ወጥቶ የእውነቱን ቢያስብ የአብን ብቻ ሳይሆን ሌላም ችግር ይፈታልም ይላሉ። ለመቀዳደም ከሚደረገው ይልቅ መደማመጡ ቢቀድም የተሻለ ነው። ካልሆነ ግን አይደለም ትላንት የተመሰረተው አብን የታላቁ ፕሮፌሰር ድርጅትን ፈርሶ ሲያስቆጨን ኖሯል በማለት ከታሪክ መማር እንደሚገባም አሳስበዋል። የአብን አመራሮችም በየፊናቸው ከያዙት ግትርነት ይልቅ ይህ ገና ምንም ሳይሰሩ ጀምሮ ጀግና ያደረጋቸውን ሕዝብ አክብረው የግል ስሜታቸውን ጥለው መቧደን ወደ ጎን ብለው ቢነጋገሩ በታሪክ ተወቃሽ ከመሆን ይድናሉም ብለዋል። መልካም አሰበ መጥፎ በዚህ በተከፋፈለ መልኩ የመጣ ውድቀት ታሪካቸው ሆኖ ይከተላቸዋል። ውድቀትም ቢሆን በጋራ ይሻላል። ከነገ ቁጭት ለመዳንም እልህና ሐሜት ያነገሳቸውን ጉዳዮች ቀዝቀዝ ማድረግም ያስፈልጋል ብለዋል። ይህ ካልሆነ የአብን አመራሮችም ስለ ትግሉ ሲነግሩን የነበረው፣ ስለ አንድነት ሲሰብኩን የነበረው ትግል እልህ አስጨራሽ ነው ያሉን ውሸታቸውን ነበር ማለት ነው ብለን እንደመድማለን ሲልም ሀሳባቸውን ቋጭተዋል። አብን አሁን እየተወዛገበበት ያለበት ሁኔታ የምርጫ ቦርድ እንዴት ይመለከተዋል የሚለው በሂደት የሚታይ ቢሆንም ብዙዎች በስሙ የታሰሩለት አለፍ ሲልም ከአማራ ክልል ውጭ ባሉ ክልሎች አማራ በመሆናቸው ብቻ አብን ናችሁ ተብለው ተሰድበውበታል፣ ስቃይም ቀምሰውበታል። የተወደዳችሁ ቤተሰቦቻችን አብራችሁን ስለዘለቃችሁ ቻናላችንን subscribe ስላደረጋችሁ እናመሰግናለን። የዛሬውን እዚህ ላይ ያበቃን። ሰላም ቆዩን።